እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ።
በእኛ ቤተ ክርስቲያን እምነት መጽሐፍ ቅዱስ ብቻ ነው የእግዚአብሔር መጽሐፍ። አንድ ፈጣሪ ብቻ አለ። የእሱ ፈጣሪ መጽሐፍ መጽሐፍ ቅዱስ ብቻ ነው። በዓለም ያሉ የሃይማኖት መጽሐፍቶች ሁሉ የእኛ አምላክ መጽሐፍት አይደሉም። የእነሱ አምላክ መጽሐፍ መሆን ይችላል፣ የእኛ አይደለም። ስለዚህ ይህን መጽሐፍ ደግሞ አምላካችን በክርስቶስ ኢየሱስ አባታችን እርሱ ሲሰጠን መጽሐፉን እንድንበላው፣ እንድናቀው፣ እንድንገነዘበው ይፈልጋል። በሌላ ቋንቋ መጽሐፉን በትክክልና በአግባቡ እንድንረዳ፣ በሌላ ቋንቋ መጽሐፉን በደንብ በልቶ፣ እንስሳን አርዶ በልቶ በብልት በብልቱ እየከፈልን እንደሚበልት ሙያተኛ ሰው በአግባቡ እየበለትን እየበለትን እንድናጠናውና እንድናውቀው፣ ይሄ ለዚህ፣ ይሄ መደቡ እዚህ ጋር፣ ይሄ ለዛ፣ እቺ እዚህ ጋር ብለን እንድንረዳው መጽሐፉን እንዲሁ በደምሳሳው ከዚህም ከዚህም እንደተገለበጠ እንደሱ አርጋ አብኩተህ ህዝቡን ማጉረስ ጤና አይሰጥም። በልቶ በልቶ የማስተማርና የመረዳት ጉዳይ ነው። ለምን ይመስላችኋል? እስቲ በአንድ የ church መድረክ ላይ ሶስት አይነት ትምህርት የሚሰጠው? ለምሳሌ ዛሬ ሳምንት አንድ ወንድማችን መጣ። ወገኖቼ ድነናል፣ ጸድቀናል፣ ወርሰናል፣ አሜን። በሚቀጥሉ ላይ ያመጣል። ወገኖቼ እኔ እፈራለሁ፣ ዘመኑ ከፍቷል፣ ሚድን ሰው ያለ አይመስለኝ። በቀደም ምን identity crisis የሚባለው፣ የማንነት ቀውስ የሚባለው ችግር እንደ ጴንጤ church የትም የለም። የማንነት ቀውስ ማለት ማነህ፣ የት ነህ፣ ወዴት ነህ ሲባል እኔ እንግዲህ ምንድን ነው የሚል ሰው ማለት ነው። የማንነት ቀውስ ማለት ለምሳሌ አንድ የቀይ መስቀል ሰራተኛ የማንነት ቀውስ ችግር የለበትም። አንድ ይሄ first aid የሚሰጥ ልጅ የማንነት እኔ የቀይ መስቀል ሰራተኛ፣ መንገድ ላይ አንድ ሰው ወድቆ ሰዎች ከበውት ክብሪት እናጭስበት እፍ በሉት ምናምን ሲሉ እሱ ዞር በሉ ዞር በሉ ይላል። That means I am ማለት እኮ ነው እኔ የቀይ መስቀል ሰራተኛ ነኝ። ዞር በሉ ዞር በሉ፣ ንፋስ ስጡት፣ ኦክሲጅን ይግባ፣ እስቲ አምቡላንስ ጥሩ። የማንነት ቀውስ የለ፣ እኔ የቀይ መስቀል ሰራተኛ ነኝ ብሎ ያምናል እና first aid ለመስጠት ተሳካም አልተሳካም ይሞክራል። አንድ ፖሊስ የማንነት ቀውስ የለበትም። ፖሊስ ነኝ ብሎ ያምናል ከነ ልብሱ ከነ አካሄዱ። ከዛ በኋላ ከዛ በኩል ሌባ ሰርቆ ቢሮጥ ቁም ብሎ ያስቆመዋል። እኔ ምንድን ነኝ ብሎ ያምናል። ፖሊስ ነኝ፣ ስራውንም ያውቃል። Identity crisis የሚባል የለበትም። አንድ ኦርቶዶክስ የማንነት ቀውስ የለበትም። በቃ እመቤቴ ሲኦልም ብገባ ታወጣኛለች፣ በቀሚሷ ጫፍ ተሸፍኜ ገባለሁ ብሎ አምኖ ይኖራል። ምንም ምንም በዚህ ምንም አታናውጠውም። እግዚአብሔር ከላይ መጥቶ ካላናወጠው አታናውጠው። ገብቷችኋል? ሙስሊምም እንደዚሁ በቃ አምስቱን እንትኖች አሟላለሁ፣ pillar ኦች፣ ዘካ አወጣለሁ፣ ሰግዳለሁ፣ ምናምን ምናምን፣ በቃይማ ቀን አልፋለሁ። ጴንጤ ጋር ና ድነሃል፣ አንተ ማነህ? እኔ እንግዲህ ምንድን ነው ድነሃል? ምንድን ነው ባለፈው ሳምንት ስንማር ድናችኋል ተብሏል። በዚህኛው ሳምንት የመጣው ኧረ ገና አልዳናችሁም ብሏል። ያው እንግዲህ ያው መሀል ላይ ያው ልንድንም ላንድንም እንችላለን። ቀጥሎ ምንድን ነው የምትሆነ? ምንድን ነው እንግዲህ አንተ ማነህ? ወዴት ነህ? እንዴት ነህ? እንደ ጴንጤ አቋመ ቢስ፣ ቀጥ ብሎ ያልቆመ፣ የተደላደለ መሰረት የሌለው፣ በትምህርት ነፋስ የሚዋዥቅ የለም ማለት ይቻላል። እውነቱ ይሄ ነው። Okay፣ የእውነትን ቃል በምን በቅንነት የሚናገር ይላል። አሁን ግዕዝ ያልቆጠረ ሰው ቅንነት አይገባም። ቅንነት ከተማ ውስጥ ምንድን ነው? ቅንነት ማለት የዋህነት፣ ገርነት፣ ጅልነት ይመስላል። ቅንነት ማለት ነው። No, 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 no። በግዕዝ የግዕዝ ጸባይ ነው ይሄ ያለው። በቅንነት የእግዚአብሔርን ቃል ቃሉን በቅንነት የሚያወራ ማለት ምን እንደሆነ ታውቃላችሁ? የእውነትን ቃል በቅንነት፣ አሁንም ራሱ አይመጣም እንዲያወራ ቀጥ አርጎ ከፍሎ የሚያስተምር የማያሳፍር ሰራተኛ። Zigzag አትቁረጠው እንደማለት፣ በቀጥ አድርገህ rightly እየበለትክ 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 የሚያስተምር የማያሳፍር አገልጋይ ሁን። እስቲ ኦሮምኛው ምን ይላል? ቁጥር 15ን።
Ati akka hojjetaa qoramee fudhatamee waan itti yeella'u hin qabneetti, akka nama dubbicha isa dhugaadhaan qajeeltootti hojjetutti Waaqayyo dura of dhaabachiisuudhaaf dhama'i.
እሺ፣ በቅንነት የሚናገር የሚለውን ኦሮምኛው ምን አለው?
Qajeeltootti ይላል።
ምን ማለት ነው?
በትክክል ማለት ነው።
በትክክል። አዮ፣ አሁን የከተማ ቋንቋ ቅንነት ግዕዝ ካላወቅ አይገባም። ቅንነት ማለት የዋህ አይደለም። በቅንነት ማለት ቀና ማለት ቀጥ አድርጎ ከፈለ ነው። በትክክል ማለት ነው። እንግሊዝኛውን እኔ "Study to show thyself approved unto God, a workman that needs not to be ashamed, rightly dividing the word of truth." ምን የሚያደርግ? Rightly dividing the word of truth። ዝም ብሎ እንትን እያሉ አይደለም። ትጠፋለህ አትጠፋም እያለ zigzag አትቁረጠው። Rightly ምን እያደረገ? Dividing the word of truth። ቁጭ በል። Rightly ምን ማለት ነው? በትክክል ምን እያደረግ? እየከፈልክ እየበለትክ የምታስተምር የማታሳፍር ሰራተኛ ሰው። ስለዚህ ምን አለ? ሰራተኛና የማያሳፍር ሰራተኛ አለ። ሰራተኛ ማን ነው? እንደተገኘው እያጋጨ የሚያስተምር። የማያሳፍር ሰራተኛ ማን ነው? Rightly divide እያደረገ እየበለተ የሚያስተምር። ሕግ ይሄ ነው፣ ጸጋ እዚህ ጋር፣ ሙሴ እዚህ ጋር ነው፣ ክርስቶስ እዚህ ጋር። ስለዚህ ምን እያደረግ? እየበለትክ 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 እየከፈልክ የምታስተምር ሰው ሁን አለ። አሁን እዚህ ቤት ውስጥ ያላችሁ ሰዎች እግዚአብሔር የሰጠን እድል ምንድን ነው ማለት ነው? የሰጠን እድል ከዚህን ቀን ጀምሮ መጽሐፍ ቅዱሳችንን እንዲሁ ይዘነው ምንሄድ ምንመለስ ውዳሴ ማርያም መሆኑ ያቆማል። ምን ይሆናል ማለት ነው? በአግባቡ በልተን ምንረዳ፣ እቺ ለዚች ነች፣ rightly divide እያደረግ እቺ እዚህ ጋር፣ አሃ እኔ እኮ መጠፋ የመሰለኝ ይህን ጥቅስ እኮ ለእኔ ወስጄው ነው። አሃ ለካ እኔ እዚህ ጋር ነኝ ያለሁት። ይሄ ጥቅስ ደግሞ አውዱም ምኑም ምኑም የሚያወራው እዚህ አሃ እያል ከዛ በኋላ አንዱ መጥቶ ትጠፋለህ፣ ትወለወላለህ፣ ቤቴን አጸዳለሁ ይላል ሲል አትፈራም። ያን እግዚአብሔር ቤቴን ላጽዳ ካለ የዛሬ ሳምንት church ውስጥ ማንንም አያገኝም። ማንንም። ከማን ይጀምራል መሰለ? ወለውላለሁ ካለው ሰውዬ ነው የሚጀምረው። ችግሩ ከሱ ነው የሚጀምረው። No፣ በጭራሽ። ለዚህ ነው ከይቅርታ ጋር ብዙ ሴት ነቢያቶችን ብዙ ማንፈቅደው። እነሱ ሁሉ ጊዜ ቤት ሲወለወል ነው የሚያዩት። እሺ አባ፣ I love you, I love you, I love you, I love you Jesus፣ እንወድሃለን። Okay፣ ይሄ ማለት ነው ወገኖች፣ ማለት ይሄ የአምላክ መጽሐፍ፣ ይሄ የእግዚአብሔር መጽሐፍ የምን ሃይማኖት መጽሐፍ ነው? የእስላም፣ የኦርቶዶክስ፣ የጴንጤ፣ የካቶሊክ የማን ነው? የማንም አይደለም። የማናቸውም አይደለም። መጽሐፉ የአምላክ መጽሐፍ ነው። እግዚአብሔር ይህን መጽሐፍ ሲልክ ለጴንጤ ከላይ ወደ ታች የወረወረው አይደለም። እግዚአብሔር ይህን መጽሐፍ ከላይ የሰጠው ለዓለም ሕዝብ በሙሉ ነው። እግዚአብሔር ይህን መጽሐፍ ለዓለም ሕዝብ ሲሰጥ የዓለምን ሕዝብ ለሶስት እያየ ነው። የዓለም ሕዝብ ለሶስት ይከፈላል። ነጭ ይሁን ጥቁር ይሁን እሱ የራሱ ጉዳይ፣ ቻይና ይሁን አፍሪካ ይሁን ሞንጎሊያ ይሁን ጣሊያን ይሁን እሱ የራሱ ጉዳይ። ብቻ ሰው ከሆነ ሰው በእግዚአብሔር ዓይን የዓለም ሕዝብ ሲታይ ሶስት ቦታ ይመደባል። ማንኛውም የዓለም ሕዝብ ጌታ ኢየሱስ ክርስቶስ ከመምጣቱ በፊት በነበረው በምን ኪዳን ውስጥ? በብሉይ ኪዳን ዘመን ውስጥ የዓለም ሕዝብ ለሁለት ብቻ ይከፈል ነበር። የዓለም ሕዝብ ቁጥሩ ሚሊዮንም ይሁን መቶ የሚከፈለው ለሁለት ነበር። ያም አንደኛው አሕዛብ የሚባለው አብዛኛውን ቁጥር የያዘው የዓለም ሕዝብ ነው። ጥቂት ቁጥር ያለው የሆነ ቤተሰብ አለ። ምን ይባላል? እስራኤል ይባላል። ስለዚህ መጽሐፍ ቅዱሳችን በብሉይ ኪዳን ውስጥ የነበረው የመጽሐፍ ቅዱስ ክፍል ብሉይ ኪዳን፣ ብሉይ ኪዳን፣ ብሉይ ኪዳን ይኸው ይሄ ብሉይ ኪዳን መጽሐፍ ውስጥ የምታገኟቸው ወገኖች ስንት ብቻ ናቸው? ሁለት ናቸው። ምንና ምን? ስታና አሕዛቦችን ታያለ። ባቢሎን፣ ግብፅ ምናምን፣ ምንድነው ስሙ፣ ዮርዳኖስ፣ የአረብ ምድር፣ ወደዛ ደግሞ ከእስራኤል በላይ ያሉ አገሮች እነ ሊባኖስ፣ እነ ሲዶና፣ ሌሎችም የአሕዛብ ምድሮች፣ ራቅ ሲል እነ ፋርስ፣ እነ ሜዶን፣ እነ አሶር ወዘተ የአሕዛብ ታሪክ፣ የአሕዛቦች ከነሱ ጋር ደግሞ በተነካካ መልኩ አንድ ሕዝብ አለ። ይሄ መጽሐፍ በወፍራሙ የተሰጠው የኪዳን ሕዝብ አለ። ጥቂት ነው ቁጥሩ። ማን ይባላል? እስራኤል በብሉይ ኪዳን። ስለዚህ በብሉይ ኪዳን ዘመን ይሄ የሕጉ መጽሐፍ፣ ይሄ የብሉይ ኪዳን መጽሐፍ ለማን ተሰጠ? ለአሕዛብ ነው ለእስራኤል? አሁን ሁለት ጥቅስ እኔ እነዚህን ሶስቱን አንዴ ከማንበባችን በፊት በብሉይ ኪዳን ዘመን እስራኤላዊ መሆን፣ አይሁዳዊ መሆን ብልጫ አለው? አለው? Okay፣ እስቲ ያውጡልኝ ሮሜ መጽሐፍ ላይ ምዕራፍ 3 ሂድ። ሮሜ 3 ቁጥር 1። እንግዲህ የአይሁዳዊ ብልጫው ምንድን ነው? እዚህ ውስጥ ብልጫ አለው? አለው። በስንት ነገር? ወይስ የመገረዝ ጥቅሙ ምንድን ነው? በሁሉ ነገር ብዙ ነው። ምናዊ መሆን፣ አይሁዳዊ መሆን በብዙ ነገር ምን ነበረው? ብልጫ አለው። ለምሳሌ ቀጥለው ቁጥር 2፣ አስቀድሞ የእግዚአብሔር ቃላት፣ እነዚህ 39 መጽሐፍት የእግዚአብሔር ቃላት አደራ ተሰጧቸው። ለነማን? የቱ ነው? ይሄ አዲሱ ኪዳን ነው ወይስ እዚህ ውስጥ ያለ? አቤት፣ ይሄኛው ኪዳን። አሁን አንድ መጽሐፍ አውጣ። ሮሜ ምዕራፍ 9 ቁጥር 4፣ እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም፣ የትኛው ኪዳን? አቤት፣ ብሉይ ኪዳን። ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸው። ልብ በሉ፣ እነርሱ ምኖች ናቸውና? እስራኤላውያን ናቸውና። ልጅነት፣ ክብር፣ ኪዳን፣ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋው ቃላት ለእነርሱ ናቸው። ስለዚህ ብሉይ ኪዳን ውስጥ ስንት ወገን አለ? አሕዛብና አይሁዶም እስራኤል። እስራኤላዊውም አይሁዳዊ መሆን ከኪዳን አንጻር፣ ከመቅደስ ስርዓት አንጻር፣ ከሕግ አንጻር ብልጫ ነበረው። አሁን አሕዛብ አሉ፣ እስራኤል የሚባል ሕዝብ አለ። ወንጌል አስቀድሞ ለአይሁዳዊ ቀጥሎ ለግሪክ ሰው ይሰበካል። ሲያምን አይሁዳዊም አይሆንም፣ ግሪካዊም አይሆንም። ማንም በክርስቶስ ቢሆን ምን ይሆናል? አዲስ ፍጥረት ይሆናል። ይሄ አዲሱ ፍጥረት የእግዚአብሔር ምን ትባላለች? ቤተ ክርስቲያን ይባላል። ማህበሩ፣ ጉባኤው፣ ስብስቡ። ይሄ ማህበር፣ ይሄ ሶስተኛው ወገን የእግዚአብሔር ቤተ ክርስቲያን፣ የክርስቶስ አካል፣ የበጉ ሚስት የምትባለው ነች። አሁን መጽሐፍ ቅዱስ ውስጥ ያሉ ጥቅሶችን እያወጣን ስናነብ፣ አንድ ንባብ ስታነቡ ያ ንባብ የሚያወራው ወይም ስለ አሕዛብ ነው፣ ወይም ስለ አይሁድ ነው፣ ወይ ደግሞ ስለ እግዚአብሔር ቤተ ክርስቲያን ነው። በልቶ ማየት ጥቅሱን ያስፈልጋል። ከፍለህ በደንብ ማየት፣ ይሄ ነገር የሚያወራው church ን ነው፣ አሕዛብን ነው፣ አይሁድን ነው ወዘተ ብሎ ማጥናት እንዴት እንደሆነ አሁን ይህቺ ዝም ብዬ መንደርደሪያ ነች። ወደ ዋናው ነገር ስንመጣ ብርት ይልልናል። ብዙ ጊዜ አሕዛቦችና ለአሕዛብ የተጻፈውና ነገርና የቤተ ክርስቲያን ነገር ለመለየት ይቀላል። ሚምታታብን የቱ ነው? ለአይሁዶች የተጻፈውና ለቤተ ክርስቲያን የተጻፈው ነገር ለመለየት ይከብደናል። ለምን? አብዛኛው የብሉይ ኪዳን መጽሐፍ የተጻፈው ስለ አሕዛብ ነው፣ ስለ አይሁድ ነው። ምንም የአሕዛብ አንድ ወገን፣ አይሁድ አንድ ወገን ቢሆንም ሕጉ፣ መጽሐፉ፣ ኪዳኑ የተሰጠው ለማን ነው? ለዚህ አብዛኛው ታሪክ የማን ታሪክ ነው? የአይሁዶች ታሪክ ነው። የሕግ ታሪክ ነው። የእነሱ ነቢያቶች ታሪክ ነው፣ ወዘተ ወዘተ። ቀጥሎ ያለው ለየትኛው ወገን የተነገረ ነው? ለሶስተኛ ወገን ማነች? አዲስ ኪዳን የተገባላት የክርስቶስ ቤተ ክርስቲያን። ስለዚህ ወፍራሙ ክፍል ውስጥ ያለው ይሄ የሕግም መሰጠት የኪዳኑም የተስፋውም ቃላት የአባቶችም ለእነርሱ ናቸው የተባለላቸውን ጥቅስ እዚህ ውስጥ ካሉ ጥቅሶች ጋር መጀመሪያ ማስተያየት ያስፈልጋል። እዚህ ውስጥ ላንተ የተጻፈውን በደንብ ካወቅክ በኋላ እዚህ ውስጥ ያለውን ለመለየት ይቀላል። በጣም በሚያሳዝን መልኩ ለአይሁዶች የተጻፈውን ጽሑፍ ክርስቲያኖች በጣም በጥንቃቄና በብስለት ሲያውቁት፣ ለቤተ ክርስቲያን የተጻፈውን ነገር ግን even ከፍተው ማያዩ አሉ፣ ማይለዩ አሉ። እንኳን ሊለዩት ማያነቡ፣ ሲያነቡ እምቢ ይላቸዋል። ሲያነቡ እንቅልፍ ይጥላቸዋል። ለአይሁዶች የተሰጠውን እዚህ ውስጥ ገብተው ሲያነቡት ደስ ይላቸዋል። ደስ ይላቸዋል። አንድ ወጣት ልጅ፣ ብዙ ጊዜ ማነሳው ምሳሌ፣ ዳዊት የሚባል ትንሽዬ ልጅ ጎልያድ የሚባል ትልቅዬ ሰው ሲጥል ታሪኩ ደስ ይላል። ደስ ይላል። እንትን አለ እናንተ በተገዳደርከው በእስራኤል አምላክ መጣበት፣ ወረወረው፣ ወነጨፈው፣ ግንባሩ ላይ ተቀረቀረ፣ ጎልያድ ሞተ፣ አንገቱን ቆርጦ ያዘው። ሰፈር ሲገባ የሰፈር ሴቶች ይዘፍኑለት ጀመር። ኧረ ዴቭ፣ ኧረ ዴቭ ብለው። ደስ አይልም ታሪኩ? ደስ ይላል። እዚህ ጋር ስትመጣ አባት ሆይ አንተ በእኔ እንዳለ እኔ በአንተ እንዳለው እነሱ በእኔ አንድ ሲሆኑ አንድ ብንሆን ሲል ምንድን ነው የምትለው? እኔ ባንተ ስሆን አንተ በእኔ፣ እኔ በእነሱ ስሆን፣ ይህን ነገር ከማሰብ ምን ይሻላል? ነግራችሁ ሊሆን ይችላል። አንዲት እህቴ ምናልባት ትኖር ይሆናል እዚህ ውስጥም። አንድ አገልግዬ ቤት ስገባ ምሳ እየበላው ደወለችልኝ። ከሆነ church አባል ነች። ደወለችልኝ። ዴቭ ደስ ብሎኝ ነው ዛሬ ደወልኩ። ምሳ ምን አግኝተሽ ነው? ዛሬ እኛ church ኤፌሶን ተሰበካለች። እውነት ነው የምላችሁ። ኤፌሶን ሰምታ አታውቅም። መጽሐፉን እና ንባቡን እንጂ የምታውቀው ኤፌሶን በዝርዝር ሲሰጥ አታውቅም። ለምን? ምንም እግዚአብሔር ካልረዳህ ኤፌሶን አይጥምህም። ከበሰልክ ነው ኤፌሶን የሚጥምህ። አጥንት መቆርጠም ከጀመር። በተረፈ ይላል በእርሱ ስራ እንደዚህ እንድትሆን አደረጋችሁ፣ በእርሱ ስራ እንደዚህ ሆነ፣ በእርሱ ስራ አስቀድመን የተወሰን ምንድን አንተ በእርሱ አስቀድመን የተወሰን የነገ እዚህ ጋር ስመጣ ቀይ ባህርም በፊታቸው ነበረ፣ ፈርዖንም ከኋላ ነበረ። እግዚአብሔር በበትር ምታው አለው፣ ባህሩም ተከፈለ፣ ሕዝቡም አለፉ። ከበሮ ይዘው ይዘምሩ ጀመር። ደስ አይልም? ደስ ይላል እኮ። ለልጆች ደስ የሚል ነው። አሁን እንዴት እንደምናጠና ላሳያችሁ። ለአሕዛቦች የተጻፈው ጽሑፍና እሱን ቤተ ክርስቲያን ውስጥ አምጥቶ ለማስተማር ብዙ ጊዜ አብሮ ማይሄድ ስለሆነ ለአሕዛቦች የተጻፈውና ለቤተ ክርስቲያን የተጻፈውን ለመለየት ቀላል ነው። ለምሳሌ በኢየሱስ ክርስቶስ በማያምን ይፈረድበታል የሚል ጥቅስ ስታነብ ይሄንን church ላይ ትሰብካለህ? ላመኑ ሰዎች ትሰብካለህ? በጣም ግልጽ ነው ለእነማን እንደሚያወራ። አሁን ተነስቼ ቄስ ካሳሁን ወንድሜ ሀብቴ በኢየሱስ እኮ ያላመነ ይፈረድበታል ብል ይጠቅማቸዋል? Already ምን ብለዋል? ስለዚህ ጥቅሱ ስለ እነሱ ሳይሆን ስለ ሌላ እንደሚያወራ ይገባናል። አሁን በአብዛኛው የተምታታ church ውስጥ ያለው የኪዳን ልዩነት የጠፋው፣ ጸሎታችን፣ አምልኳችን ሁሉ፣ መዝሙራችን ሁሉ ግልብጥብጥብጥ ብሎ የተበለሻሸው፣ ምን ይዘው የምንጨብጠው ያጣ ነው። በአንድ መድረክ ላይ ሶስት ነገር በአንድ የሚነገርበት ምክንያት በአይሁድና በእኛ መካከል ያለውን የጥሪ ልዩነት፣ የተስፋ ልዩነት፣ የአገልግሎት ልዩነት፣ የህይወት ስርዓት ልዩነት፣ የጸሎት ልዩነት፣ የአምልኮ ልዩነት፣ የሁሉንም ነገር ልዩነት አለማወቃችን ነው ማለት ነው። ስለዚህ ቤተ ክርስቲያንን ደግሞ እንያት። ሶስተኛ ወገን ነች፣ ሌላ ነች። ኤፌሶን 1 ቁጥር 22 ማን ነች እሷ? ሶስተኛ ወገን ማን ነች? ቤተ ክርስቲያን ውስጥ ስትዘምሩ እንደ ቤተ ክርስቲያን ነው ያላችሁት? እንደ አሕዛብ ናችሁ ወይስ እንደ አይሁድ ናችሁ?
ሁሉን ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። አሕዛብ አሉ፣ አይሁድ አሉ። ክርስቶስን የማን ራስ እንዲሆን ሰጠው? ለቤተ ክርስቲያን ራስ እንዲሆን ሰጠው። እርሷ ማን ነች? እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። Church ማን ናት? አሕዛብም አይደለችም፣ አይሁድም አይደለችም። ሁሉን በሁሉ የሚሞላ የእርሱ ምኑ ነች? ሙላቱ ነች። That means አካሉ ነች። እሱ ራስ ነው፣ እሷ አካሉ ወይም የእሱ ምኑ ነች? ሙላቱ ነች። አሁን ቤተ ክርስቲያን ማን እንደሆነች ማሰብ፣ እግዚአብሔር የሰጣትን ቦታ ማወቅ የምንሰብከውን ስብከት ይቀይረዋል። የምንዘምረውን መዝሙር ይቀይረዋል። አስተሳሰባችንን ይቀይረዋል። ለአሕዛብ የተጻፈውን አታመጣባትም። ለአይሁድ የተሰጠውን አታመጣባትም። እርሷ ሶስተኛ ወገን ነች። እርሷ እግዚአብሔር ክርስቶስን ምን እንዲሆን የእሷ ራስ አርጎ የገጠመባት፣ እሷ ደግሞ የዋዛ እንዳትመስላችሁ፣ እሱ ራስ እንጂ አካል አይደለም። እርሱ ሙላቱ የእሱ አካል የሆነችው ማነች? ቤተ ክርስቲያን ነች። ቤተ ክርስቲያን የክርስቶስ አካሉ፣ ያ ማለት የእሱ ሙላቱ ናት። ራስ ካለ አካል አለ፣ አካል ካለ ራስ አለ። ግን ስንት ናቸው? አንድ ነው። የእግዚአብሔር ቤተ ክርስቲያን ከየት ነው የመጣችው? ወንጌል ለማን ሲሰበክ? ለአሕዛብና ለአይሁድ ሲሰበክ አምነው የሚወጡት ለብቻቸው ስንተኛ ወገን? ሶስተኛ ወገን ይሆናል። እቺ ሶስተኛው ወገን ለነዛ የተጻፉትን ጥቅሶች፣ ለነዛ የተሰጡትን ማስፈራሪያዎች ለእሷ ማምጣት፣ በተለይ ለአይሁድ የተሰጠውን የህይወት ስርዓት ለእሷ ከተሰጠው የህይወት ስርዓት ጋር ማጋጨት፣ ለአይሁድ የተሰጥቶ የነበረውን የአምልኮ ዘይቤ ለእሷ አምጥቶ መስጠት፣ ለአይሁድ የተሰጠውን ለእግዚአብሔር ያለ እይታና ስዕል በቤተ ክርስቲያን ውስጥ አምጥቶ መስበክ፣ አንድን የአካሉ ብልት የሆነን ክርስቲያን እንደ አንድ እስራኤላዊ ሰው ማየት፣ ክብራቸውን እኩል አድርጎ ማየት፣ ጥሪያቸውን እኩል አድርጎ ማየት፣ ተስፋቸውን የሁለቱንም እኩል አድርጎ ማሰብ ትምህርታችን እንዲምታታ ያደርገዋል። መዝሙሮቻችን እርስ በርሳቸው እንዲጋጩ ያደርጋል። ኤፌሶን 5:29። Thank you, Father። ቤተ ክርስቲያንን ደግሞ ያዋት። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ቤተ ክርስቲያን ቅድም አይተናታል። የክርስቶስ አካል ሙላቱ ነች። እሱ ራስ ነው፣ እሷ የእሱ ሙላት ነች። እሷና እሱ አንድ ላይ አይደለም ያሉት። እሷና እሱ አንድ ሆነዋል። ቤተ ክርስቲያን ሌላ፣ ክርስቶስ ሌላ ካሰብክ አካሉን ገንጥለኸዋል ማለት ነው። ሶስተኛዋ ወገን ክርስቶስ የሆነ ቦታ፣ እሷ የሆነ ቦታ አይደለች። ቤተ ክርስቲያን ክብሯ ከዛ ያልፋል። ክብሯ ከዛ ያልፋል። ድጋሚ አውጡና እዩልኝ። አንባችሁን ያለፋችሁ 1:22፣ ኤፌሶን 1:22። እስቲ እዩ። ምንድን ነው እያነበባችሁ ያላችሁት? ለማገልገል የምትፈልጉ ሰዎች church ምን ትመስላችኋለች? መዘመር፣ መስበክ፣ መተንበይ የምትፈልጉ church ለእናንተ ማናት? የሆነ የሃይማኖት ቡድን ስብስብ ናት? ሰው የሆነ ሃይማኖት ቤት ውስጥ ይሰበሰባል በየሃይማኖቱ። ቤተ ክርስቲያን እንደዛ ነች እንዴ? እስቲ ቁጥር 23፣ እርሷ ምኑ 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 የማን? የማን? ኡፍ እርሷም አካሉ እና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ክርስቶስ ክርስቲያን፣ ክርስቶስ ቤተ ክርስቲያን፣ ራስ አካል። ስንት? ስንት? አቤት፣ አንድ። ስለዚህ እኛ ሁላችን ብልቶች ሆነን በተናጠል አንድ አካል ውስጥ ገብተናል። ያቺ አካል የእግዚአብሔር ቤተ ክርስቲያን ትባላለች። ስንተኛዋ ወገን ነች? ሶስተኛዋ ወገን ነች። ስለዚህ ሁላችን አንድ ላይ አካሉ ነን። እያንዳንዳችን በግል በግል ከነ ብርታት፣ ከነ ድካም፣ ከነ ጉብዝና፣ ከነ ስንፍና የክርስቶስ የእግዚአብሔር ልጅ የመሲሁ የክርስቶስ ብልት ሆነ ተገጥማል። Church ማን ነች? እሱ ራስ፣ እሷስ አካሉ። የማን ሙላቱ? የክርስቶስ ሙላቱ። ራስ በሰማይ አካል በምድር። ስንት? አንድ። እኔን ከታች ስትመታ፣ እኔን ከታች ስትቀጠቅጥ፣ እኔን ከታች ስታሳድድ ከላይ ብቅ ይላል። ለምን ታሳድደኛለህ እንዴ? እኔ ታች ያሉትን ነካው፣ አንተ ማነህ? እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ። አሜን። Okay። ውዴ የኔ እኔም የእርሱ የሚለየን ማነው እሱ? ሁለታችን ተዋደናል፣ አንለያይም፣ አንድ ሆነናል። እስቲ ከኔ ጋር አብራችሁ እመኑ። እኔ በሉ የእግዚአብሔር ልጅ የክርስቶስ የአካሉ ብልት ሆኜ ተገጥሜያለሁ። የገጠመኝ መንፈስ ቅዱስ ስለሆነ ሰው አያወጣኝም፣ ዛቻ አያስወጣኝም፣ ፍርሃት አያስወጣኝም። አሜን። በጭራሽ በጭራሽ። አሁን ምን እንዳለ ታውቃላችሁ? ስለኛ ሲያወራ ኤፌሶን 5 አንዴ ላፍጥ ነው። ባሎች ሆይ፣ የባልና የሚስት ታሪክ እያወራ እኮ፣ የባልና የሚስት። Church ማናት? ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነውር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ልክ አንድ ወንድ አንዲትን ሴት እንደሚያጭ። እሺ ቀጥለው፣ እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም ስሙ የገዛ ስጋውን የሚጠላ ከቶ የለምና። ስሙ፣ ማንም የገዛ ስጋውን የሚጠላ ከቶ የለም። እስቲ ከኔ ጋር ሆናችሁ ዝም ብላችሁ ግግም በሉ። እስቲ ግግም በሉ፣ እመን። እስቲ ኢየሱስ በሉ። ከቶ ሊጠላኝ አይችልም። ማንም በሉ የገዛ ስጋውን ሊጠላ አይችልምና ጥላኝ ብለው ሊጠላኝ አይችልም። ምክንያቱም ስጋው ሆኛለሁ፣ አጥንቱ ሆኛለሁ፣ የእርሱ ብልት ሆኛለሁ፣ የአካሉ ክፍል ሆኛለሁ። ኢየሱስ ሊጠላን አይችልም። ለምን? ማንም የገዛ ስጋውን ሊጠላ አይችልምና ከቶ የሚጠላ የለም። ነገር ግን የአካሉ ብልቶች ስለሆንን፣ አካሉ አለ፣ እያንዳንዳችን ምኖች ነን? ብልቶች ስለሆንን፣ ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ጭራሽ ምን ያደርገዋል? የአካሉን ብልት ምን ያደርጋል?
ይመግበዋል፣ ይንከባከበዋል። ገብቷችኋል? እቺ ስትቆስል ቆርጦ የሚጥል አለ እንዴ? ምንድን ነው እሱ ብለን ታረጋለን? እስቲ አይቆርጠኝም በሉ። ማንም የገዛ ስጋውን ሊጠላ አይችልምና። ይሄ ነገር ስለምንድን የሚያወራው? ቀጥሉ፣ ቀጥለው። ስለዚህ ሰው አንደኛ እናቱን ሳይሆን አባቱን፣ ሁለተኛ እናቱን ይተዋል፣ ከሚስቱም ጋር ይተባበራል። ሁለቱም አቤት ስንት ስጋ? ስንት ስጋ? አባቱን ይተዋል፣ እናቱን ይተዋል። ከአብ ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥረው በባሪያ መልክ ይመጣል። እነሆ እናትህ ሲሉት እናቴ ማነች ይላል። ምን ፈልጎ? ወንጌልን ከሰሙት ካመኑት ጋር እነዚህ የእግዚአብሔርን ቃል የሚሰሙ ማነች እሷ? ሶስተኛው ወገን ማን? ቅድስት ቤተ ክርስቲያን፣ የክርስቶስ የአካሉ ክፍል። በምን እናውቃለን? ብዙ ሰው ይህን ጥቅስ direct የሚወስደው ለባልና ለሚስቶች ነው፣ ለአበበና ለአልማዝ ነው። ግን አይደለም። ሰው አባቱና እናቱን ይተዋል ከሚስቱም ጋር ይጣበቃል የሚለው ሁሌ ለአበበና ለአልማዝ አይውልም። እንደውም ብዙ ጊዜ አበበና አልማዝ ላይ ውጤታማ አይደለም። ለምን ሲባል አንዳንድ ሰው አባቱንም እናቱንም አይተውም ሚስቱን ሲያገባ። ገብቷችኋል? በ40ና በ50 ዓመቱ ካገባ በኋላ ትንሽ ነገር ሲቸግረው አባቱ ጋር ይደውላል፣ እናቱ ጋር ይደውላል። በ40 ዓመቱ እማዬ የሚላል ቆራጥ ያልሆነ ቆርጦ የማይወጣ ብዙ ወንድ አለ እና ጥቅሱ ብዙ ጊዜ እና አበበ ላይ አይሰራም። በዋነኛነት ጥቅሱ የሰራው ማን ላይ ነው? መልሰው ቁጥር 31 ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም ስንት? እስቲ ጌታ በሉ። ሊጠላኝ ከቶ አይችልም። ማንም የገዛ ስጋውን ሊጠላ ከቶ አይችልምና። Yes። ስለዚህ ሰው አባቱን እናቱን ይተዋል፣ ከሚስቱ ጋር ሁለቱም አንድ ስጋ ይሆናሉ። ቁጥር 32 ይህ ምስጢር ታላቅ ነው፣ እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። እኔ ይህን ጥቅስ የምጠቅሰው ለአበበና ለአልማዝ አይደለም። በዋነኛነት በትክክል አባቱን ትቶ ለመጣ፣ በትክክል እናቴ ማነች ላለ፣ ሚስቱን ለፈለገ ለእርሱ ነው የምጠቀመው። አሜን። ስለዚህ ክርስቶስ ከኛ ጋር ስንት ስጋ? አቤት አንድ ስጋ። አሁን አማርኛ ቋንቋ አካል የሚለውን ነገር እንዲሁ ሰብሰብ አድርጎ ነው የጻፈው። ቁጥር 30 ጋር ሄድ። ማንም የገዛ ስጋ የሚጠላ ከቶ የለም፣ ነገር ግን የአካሉ ብልቶች ስለሆንን አይደል የሚለው፣ አካሉ ስላሉ ብልቶች ከታች ወርዶ አባቱና እናቱን ይተዋል የሚል ቃል ነው አይደል የተጠቀመው። ከየት ነው እሱ ጥቅስ የተወሰደ? ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ የሚለው ከየት ነው የተወሰደ? ዘፍጥረት ምዕራፍ 2 ላይ አይደለም? አዳምና ሔዋን ራቁታቸውን ነበሩ፣ ሁለቱም አይተፋፈሩም ነበር ብሎ ይዘጋዋል። ስለማን ያወራው? አዳምና ሔዋን። ጥቅሱ ከዛ ነው የተወሰደው። መጣና ኤፌሶን ላይ አዳም እዛ ጋር ብድግ ብሎ ከእንቅልፉ ሲነቃ ምንድን ነው ያለው? ከአፉ ሴትዮዋን ሲያት ከአጥንት ወጣች ተሰራች። ብድግ ሲል ሲያት ምን አለ? ይህች አጥንት ከአጥንቴ ስጋዋም ከስጋዬ። ያዙልኝ አጥንትና ስጋ የሚለው እስቲ ባይገባንም በኋላ ስንማማር ይገባናል። ባይገባንም ዝም ብላችሁ እስቲ አሁንም ግግም እንበል። እስቲ እኔ በሉ የክርስቶስ የራሱ የክርስቶስ አጥንትና ስጋው ነኝ።
ከሌላ አልወጣሁም በሉ። ከእርሱ ነው የወጣሁት በሉ። ይኸውላችሁ አዳም ከእንቅልፉ ሲነቃ እንዲህ አለ፣ ይህች አጥንት ከአጥንቴ ስጋዋም ከስጋዬ ነው አለ። አይዟችሁ ተጽናኑ፣ ጸበል ነው ምናምን ብላችሁ ተጽናኑ። ባይሆን መግቢያዋን ቦታ ይልኝ ቤት እንደገባች እሷን አንተ የዳሰሳ ጥናት አድርግ። ስለዚህ ጳውሎስ ሰው አባቱን እናቱን ይተዋል የሚለውን ከዛ ጋር ካመጣው ጥቅሱን አዳም ምንድን ነው ያለው? አጥንቷ ከአጥንቴ ስጋዬ ከስጋ አይደለም። ስለዚህ እዚህ ጋር ብልቱ ወይም የአካሉ ብልቶች የሚለው ነገር የአዳም ቋንቋ ነው መሆን ያለበት። ምኑና ምኑ? የክርስቶስ አጥንቱና ስጋው። በምን እናውቃለን? እንግሊዘኛውን እዩት። የኛ የአካሉ ብልቶች ይላል አይደል? አይደል? የአካሉ ብልቶች ነን ይላል። እንግሊዘኛው ይሻላል። ምን ይላል እንግሊዘኛው? For we are members of his body, of his flesh. እዩ እዩ። For we are members of his body ምንና ምን? የአካሉ ብልቶች ነን ካለ በኋላ እንግሊዘኛው ምን ይላል? Of his flesh and of his bones። ምንና ምኑ ነን ይላል? ስጋውና አጥንቱ ነን ይላል። በሉ አሁን ድርቅ በሉ ከኔ ጋር። እኔ ማለት በሉ ከነ ድካሜ ከነ ብርታቴ ራሴን ከምገምተው ሰው ከሚገምተኝ ውጭ ነኝ፣ አልፋለሁ። የመሲሁ የክርስቶስ የእግዚአብሔር ልጅ አጥንቱና ስጋው ነኝ። ማንም የገዛ ስጋውን የገዛ አጥንቱን ሊጠላ አይችልምና ኢየሱስ በምንም ሁኔታ ሊጠላኝ አይችልም። የወደደኝ መውደድ በሉ ቅድመ ሁኔታ የሌለው ነው። Unconditional ነው በሉ። ሊጠላኝ አይችልም በሉ። ድሮም የወደደሽ ድሮም የወደደህ ጸባይ ታይቶ አይደለም። ድሮም የተወደድሽው ጸባይ ተገምግሞ አይደለም። የወደደሽ አጥንቱ ስለሆንሽ ነው። የወደደሽ ስጋው ስለሆንሽ ነው። ማንም የገዛ ስጋውን ሊጠላ አይችልም። ሰው አባቱን እናቱን ይተዋል። ከማን ጋር ስንት ይሆናሉ? እና አሁን ከክርስቶስ ጋር አንድ ላይ ነን ወይስ አንድ ነን? አደራ። አንዳንዱ አንድ ላይ ነን ማለትም ይከብደዋል። እንዴ ሆ ሱዛ ሆ እኛ እዚህ፣ ይህ እኮ ትሕትና አይደለም፣ ክህደት ይባላል። ከክርስቶስ ኢየሱስ ጋር ስንት ነን ወይስ ስንት ላይ ነን? አንድ ላይ ነን? ኧረ አንድ ነን። ርቀሃል ስልህ አጠገቤ፣ አጠገቤ ስልህ ውስጤ፣ ከአድማስ ወዲያ ማዶ ሳስብ ለካ ጠጋ ብለህ እኔው ጋር ነህ። አንተን መጠበቁ መልካም ነው፣ መልካም ነው፣ መልካም ነው። ቃልህን መስማቱ መልካም ነው፣ መልካም ነው፣ መልካም። ርቀሃል ስልህ አጠገቤ፣ አጠገቤ ስልህ ውስጤ፣ ከአድማስ ወዲያ ማዶ ሳስብ ለካ ቀረብ ብለህ እኔው ጋር ነህ እንደማለት ነው። ሰውየው ድሮ ሃይማኖተኛ እያለ እግዚአብሔር የት እንደሆነ ይመስለዋል። እሱ እዚህ ያለ ይመስለዋል። ክርስቶስ ራስ ነው። ቤተ ክርስቲያን አካል ነች። እያንዳንዳችን አጥንትና ስጋው ነን። እስቲ አሁንም በእናታችሁ አብረን ድርቅ እንበል፣ እንመን ማለት ነው። መጽሐፉ ሊሻር አይችልምና እኔ በሉ ከነ ብርታቴ ከነ ድካሜ በዚህ ቅጽበት በዚህ ሰዓት የመሲሁ ከሙታን የተነሳው የእግዚአብሔር ልጅ የአካሉ ብልት አጥንትና ስጋው ነኝ በሉ። ሰይጣን የሚያረው መስማት ከቻለ አይሰማም በዚህ ሰዓት እንጂ የት እንዳለ አናውቅም። ምክንያቱም በሁሉ ቦታ አይገኝም እሱ። ይሄኔ ለስራ ሌላ ቦታ ሄዷል። ግን ቢሰማ የሚያረው ይሄን ስትል ነው እንጂ ይሄ ባልገባ ሁኔታ ይሄ ሳይገባ ተሰልፈ እርር በል ጠላቴ፣ እርር በል ጠላቴ፣ እርር በል ጠላቴ ስትል እሱ ወይ ሄዷል ወይ ይሄን ያለው ካናዳ ነው ወይ እንትን ነው።
እንዴት እንደሚሰማህ አላቅም። አንድ እሱ፣ ሁለተኛ ይጠይቃል። በምንድን ነው ማረው ይላል። ማለት እርር በል ትለኛለህ ቅድም ጀምሮ በምን ምክንያት? አንዳንድ ሰው እርር በል የሚለው በቀደም የገዛውን አሪፍ ዕቃ እያሰበ ይሆናል። 21 ኢንች ቴሌቪዥን ገዝቶ የገባ ሰው ሊሆን ይችላል። ይሄ እንደዚህ የሚለው ደስ ብሎት እርር በል ጠላቴ። በመሰረቱ ለአንዳንድ ሰው ጠላቱ ጎረቤቱ ነውና እርር በል ድምፅ ጨምሩ ይላል። ሰይጣን እንዲሰማ ነው ጎረቤት። እንደዛ አስባችሁ እርር በል ጠላቴ ካል ሰይጣን አያርም። ለምን? አንተ 21 ኢንች ተሸክመን የገባው ሰይጣን ለወዳጆቹ ባለ 49 ኢንች እየሰጠ ነው። ገብቶሃል? እርር ይበል የምትለው እርር በል ብለህ እዚህ ስለ ጉሮሮ እርር ስላለ አይደለም። እርር የሚለው መረዳትህን ሲያይ፣ እንደማያገኝ ሲያቅ፣ ፍላጻውን ሊያስገባብህ እንደማይችል ሲያቅ፣ ዝለ ዜሮ ገብተህ ደክመህ እያለ ይኸው ይኸው ዝም ብለህ እኮ ነው አትረባም አንተን ብሎ ሰው እሺ ብትተው ሲል no፣ ጻድቅ ነኝ በዚህ ሰዓት። I am the righteousness of God. I'm holy. I'm perfect. I'm blameless ማለት ከቻልክ እሱን እንዴ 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 ይሄ ሰው አንተ መሲሁ የሰራው ነገር ገብቶታል ማለት ነው። በተረፈ ገመድህን ሲያረዝም ሲያሳጥር ዘመን ሲጫወትበት ያልከው እንዴ ወንጌል ይሄ እኮ ነው፣ ክርስትና እኮ ይሄ ነው እንጂ የሰውን ብቃት ለሰውየው በመስጠት ለሰውየው ማስጨብጨብ አይደለም። ብቃታችን ይላል ሁለተኛ ቆሮንቶስ 3 ቁጥር 3 4፣ ብቃታችን አሁን እንኳን ቆሜ ሳስተምር ከእግዚአብሔር እንደሆነ እንጂ ከራሳችን እንደሆነ ለማሰብ ራሱ የበቃን አይደለም። እንዲሁ ሰው እኮ ደፋር ነው። መጀመሪያ እንዴት አሰብከው? እኔ ትንሽ ጎበዝ ነኝ። እኔ ያው በጣም ነው የምጾመው። ሰው ብዙ አይጾምም። በጣም ጸልያለሁ፣ ሰው ብዙ አይጸልይም። እኔ አሁን እዚህ ጉባኤ ከመምጣት በፊት 40 ቀን ነው fast ያዝኩት። አሜን። እናንተ ግን ዝም ብላችሁ ትበላላችሁ ብለህ ነው የምታበቀው። ይሄ አንተ ነው የሚሆነው ማለት ነው። እግዚአብሔር ሆይ እርዳን። የክርስቶስ የአካሉ ምንድን ነው? ያዙልኝና እችን ጥቅስ እናንብ። ገላትያ መጽሐፍ ላይ እንደዚህ ይላል፣ አደራ ክርስቶስን የሆነ ቦታ አንተን ደግሞ የሆነ የተጣለ ጅማ የሚባል አገር ላይ እንደዛ እንዳታስብ። ክርስቶስ ባለበት በዚያ አንተ አለህ። አንተ ባለህበት በዚህ እሱ አለ። እሱ ራስ ነው፣ አንተ አካል ነህ። አበቃ። የአካሉ ብልት ነህ። ገላትያ መጽሐፍ እንደዚህ ይላል። አወጣኸው? እስቲ ምን ይላል? ቁጥር 27፣ ምዕራፍ 3 ቁጥር 27። እሺ፣ ከክርስቶስ ጋር አንድ ላይ ትሆኑ ዘንድ አይልም። ምን ይላል? ከክርስቶስ ጋር ስንት አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ማንን ለብሳችኋል? ክርስቶስን ለብሳችኋል። Wow! ስንት ሰው ነው ያለው? አንድ ሰው ክርስቶስ። ከክርስቶስ ጋር ምን ትሆኑ ዘንድ? አንድ ትሆኑ ዘንድ በእርሱ ውስጥ የተጠመቃችሁ የጠለቃችሁ የገባችሁ ሁሉ ማንን ለብሳችኋል? አሁን ስንት ሰውዬ ነው ያለው? አንድ ሰውዬ። ማን ይባላል? ክርስቶስ። እሱ ምንድን ነው? ራስ ነው። አካሉ ማን ነች? ቤተ ክርስቲያን ነች። ውስጥ ያሉት እነማን ናቸው? እኛ ነን። አንተ ነህ፣ አንቺ ነሽ። ስለዚህ ከክርስቶስ ጋር አንድ ላይ እንኳን አላረገንም እግዚአብሔር። ከክርስቶስ ጋር ስንት አረገን? አንድ አረገን። ብዙ ጊዜ አውርቼላቸዋለሁ። በጌታ መሆን ምን ማለት ነው? እከሌ በጌታ ነው እንዴ ሲባል ሙሉ ወንጌል ነው እንዴ ማለት ነው እንዴ? ከሆነ ተሳስታችኋል። ለመሰላችሁ በጌታ የሆነ ኦርቶዶክስ ስላለ፣ በጌታ ያልሆነም ጴንጤ ስላለ ጉዳይ ጴንጤነት ማንም ሰው ጴንጤ ስለሆነ ድኖም አያውቅም አይደለም። ደህንነት ጴንጤ በመሆን ሃይማኖት በመቀየር አይደለም። ደህንነት ዳግም በመወለድ ብቻ ነው። ደህንነት በእምነት ላይ የተመሰረተ ጽድቅን በመቀበል ብቻ ነው። ሰው ሃይማኖቱን ሲቀያይር ከኦርቶዶክስ ጴንጤ ቢመጣ ከጴንጤ ኦርቶዶክስ ቢገባ ከዘላለም ሕይወት አንጻር ምንም ጥቅም የለውም። ዘላለምን አስቦ የሚንቀሳቀስ ሰው ማሰብ ያለበት ስለ ዳግም ልደት ብቻ ነው።
አንዳንድ ሰዎች ሰዎችን ጴንጤ እንድናደርግ ነው የሚፈልጉት። No, no, no። እኛ ከ44ቱም ከ24ቱም የለንም። ለምን ሲባል ወንጌል የ24ቱም የ44ቱም አይደለም። ወንጌል የእግዚአብሔር ነው። ሰው በእግዚአብሔር ልጅ ሲያምን ባለበት ቦታውን ይድናል። ለዚህ ነው ሰዎቹ እኛ እዚሁ ሆነን የሙዚቃ መሳሪያ ዘመናዊ ቆልለን ስናለቅስ፣ ቆልለን እኮ ነው ኪቦርዱን ጃሱን ምናምን ሆነ፣ ወይኔ ያኔ ምን ይሆን እጣዬ ድድንድሽ ድድንድሽ፣ ወይኔ ወዮ ምን ይሆን እጣዬ። እዛ በማሲንቆ ሆኖ ዲያቆን እዝራ ድኛለው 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 በስራዬ ሳይሆን በጸጋው ድኛለው ድርድን እና ይሄ ድድንድሽ ያለው ድኗል እንዴ? ባለማሲንቆ አልዳንም እንዴ? ስለዚህ ስለ ዘመንን እኮ ስላደረግን ሽ ስላለ የመዳን ምልክት አይደለም። እምነትን የመዳን ምልክት። ሰው ጋቢ አድርጎ ይድናል። ሰው መቋሚያውን ይዞ ይድናል። መዳን በኢየሱስ ነው እሺ ይላል። በእግዚእነ ኢየሱስ ክርስቶስ ነው። ማርያም አታድንም እሺ ብሎ ጋቢውን አድርጎ ይቆማል። አሃዱ አብ ቅዱስ እና በእንተ እግዝእትነ የሚለው ላይ ይዘላታል። መዳን በኢየሱስ ነው። እግዚእነ ኢየሱስ ክርስቶስ እና በእንተ ማርያም ላይ ዝም ይላል። ገብቶታል ማለት ነው። አየው። ስለዚህ ድነዋል። በጣም እኔ ዳንኩት ኦርቶዶክስ እያለሁ እንጂ ጴንጤ ስሆን አይደለም። እዛ እያለሁ ከነጋቤ ከነነጠላይ ከ40 ተማሪዎች 30 ምናምኑ ዳንን፣ ዳግም ተወለድን፣ የእግዚአብሔርን ልጅነት አገኘን። እሱ ጋር ነው። ማያሳፍር ሰራተኛ፣ ማያሳፍር ክርስቲያን ነው። ማያሳፍር ዘማሪ፣ ማያሳፍር ጸላይ፣ ማያሳፍር ነቢይ፣ ማያሳፍር አስተማሪ። እንዴት ነው ማያሳፍር ሰው የምትሆነው ሲባል የእግዚአብሔርን ቃል rightly divide the word of truth rightly divide እያረግ ምንን? የእግዚአብሔርን ቃል the word of truth። የመጀመሪያ መጽሐፍ ቅዱስን በአግባቡ ከፍለን እንድንረዳ የሚያደርገን ክፍል የሶስት ወገኖች ትምህርት ነው። ሶስት ወገኖች የሚባሉት በብሉይ ኪዳን ሁለት ወገን ነበረ፣ አሕዛብና አይሁድ። በአዲስ ኪዳን ደግሞ ከአሕዛብም ከአይሁድም ሰው በኢየሱስ አምኖ ሲወጣ ሌላ ቡድን ውስጥ ይገባል። ስንተኛ ቡድን? ሶስተኛ። ሶስት ወገኖች አሕዛብ አሉ። አሕዛብ ያላመኑ ናቸው። እስራኤል አሉ፣ ያላመኑ ናቸው እስካሁን። ከእስራኤል ሲያምኑ፣ ከአሕዛብ ሲያምኑ አሕዛብ ሆኖ መቀመጥ አይቻልም። አይሁዳዊ መባልም አይቻልም። ወዴት ይመጣሉ? ወደዚህ የሕያው እግዚአብሔር ቤተ ክርስቲያን ያመኑ አይሁድና ያመኑ አሕዛብ አንድ ላይ የሚኖሩበት የሕያው እግዚአብሔር ቤተ ክርስቲያን። ቤተ ክርስቲያን ማነች? የክርስቶስ አካል እንጂ የሆነ የሃይማኖት ስብስብ አይደለም። የሃይማኖት ቡድን አይደለችም። የእግዚአብሔር ልጅ የክርስቶስ አካል ነች። ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው። Church የክርስቶስ አካል የሆነው መንፈስ ቅዱስ ውስጥ ክርስቶስ በእርሱ የሚያምኑትን ይከታቸዋል፣ ይከታቸዋል። ኃጢአተኛ፣ ኃጢአተኛ፣ ኃጢአተኛ መዳን የሚፈልግ እኔ ና ይከተዋል። ሌላ ኃጢአተኛ፣ ኃጢአተኛ፣ እልም ያለ ኃጢአተኛ የለም። እኔ ጋለሞታ ነኝ፣ ነይ። አንተ ሰካራም ነኝ፣ ይኸው ፊቴ ራሱ ያስታውቅ። ና መዳን ትፈልጋለህ? ና። እርሶስ? እኔ በሳምንት ሁለቴ እጾማለሁ፣ ዞር በሉ። ሌላ እየተባለ ምን ያደርጋል? እየለቀመ ይከታል። ምን ይላል?
ክርስቶስ የክርስቶስ አካል እንድንሆን እያንዳንዳችን መንፈስ ቅዱስ ውስጥ ምን ሆነናል? ጠልቀናል ወይም ተጠምቀናል። ስለዚህ ገላትያ 3 የመጨረሻዎቹ ቁጥሮች ምን ይላል? ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። በዚህ አይሁዳዊ፣ ግሪካዊ፣ ወንድ፣ ሴት፣ እስኩቴስ፣ ባሪያ፣ ጨዋ፣ አረማዊ ብሎ ነገር የለም። በቀላል ቋንቋ በክርስቶስ አካል ውስጥ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ብሎ ነገር የለም። አሜን። በክርስቶስ አካል ውስጥ እዛ ሰፈር የራሱ ጉዳይ፣ ቀበሌ የራሱ ጉዳይ። በክርስቶስ አካል ውስጥ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ 87 ብሔረሰብ የሚባል የለም። እደግመዋለሁ። በክርስቶስ አካል ውስጥ ምክንያቱም መሰላችሁ serious ነው ማውራችሁ። Church ማለት ይሄ አንተም በቡድን የምትሰበሰብበት ማለት አይደለም። እሱ በተስካን ነው የሚባል። በተስካንና ቤተ ክርስቲያን ላይ በሆነ ነገር ተቧርነ ተቧርነ የተቀመጥክበት ሲሆን ቤተ ክርስቲያን አልከው እንጂ በተስካን። ቤተ ክርስቲያን የክርስቶስ የአካሉ ክፍል። ቆይ አሁን እያስተማርኩ ያለሁት በአማርኛ ቋንቋ ነው አይደል? ግን የአማራ ፕሮግራም ነው። ቋንቋ የምትግባባበት እንጂ ቡድን የምትፈጥርበት ሲሆን በረከት ሳይሆን እርግማን ይሆናል። አንድ ሃይማኖት ሰው ክርስቲያኖችን ሲያሳድድ የደረሰበት ይሄ ነው። ሳውል የሚባለው እሱ ክርስቲያኖች ናቸው ብሎ የምን አዲስ ሃይማኖት መስሎ ሲቀጠቅጥ ከላይ ኢየሱስ መጣ። በሰማይ ገለበጠው፣ አዋረደው። ከነቀሚሱ ከነጥምጥሙ መሬት ላይ ተዘረረ። ሳውል ለምን ታሳደኛለህ? ጌታ ሆይ አንተ እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ። እረ እኔ ደማስቆ ያሉ ክርስቲያኖች no፣ ደማስቆ ያሉ ክርስቲያኖች የሆነ ሃይማኖት ቡድን ሳይሆኑ የኔ የአካል ብልቶች ናቸው። እኔን ነው እያሳደድክ ያለው እንዴ? እኔ እነሱ ነው የምታሳድዳቸው አላለውም። የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ። ስለዚህ አሁን የመውጊያውን ብረት ብትቃወም ይብስብሃል፣ አንተ ጥሩ አይመጣም። እየሮጥክ ያለኸው በግንባርህ ከሰላ ነገር ሹል ከሆነ ነገር ጋር ለመዋጋት አያዋጣህም፣ ተመለሳል። ከዛች ቀን ጀምሮ ሰውየው ጥምጥሙን አውለቀ፣ ቀሚሱን አውለቀ፣ ወንጌል ተቀበለ። ከዛ በኋላ ነው ጳውሎስ ቤተ ክርስቲያን የክርስቶስ አካል ናችሁ፣ እያንዳንዳችሁ ብልት ናችሁ ብሎ ጴጥሮስ አልጻፈም፣ ጳውሎስ ነው የጻፈው። ምክንያቱም እሱም ያውቀው የሃይማኖት ቡድን መስሎት ነበር የሚያሳድደው። ይሄ መገለጥ ከመጣለት በኋላ አንድን ክርስቲያን መንካት እላይ ያለውን ራስ እንደሚያስብለው ራሱ ደርሶበት ስላየ፣ ሰማይ ሲሄድ ደግሞ እያንዳንዱን እሱ መሬት ላይ የሚሰብካቸውን ክርስቲያኖች እዛ ስላየ፣ እንዴ ሁሉም እዚህ እኚህ ጋሽ እንትን አይደሉ እንዴ እቺ እንትን አይደሉ በእግዚአብሔር ቀኝ ተቀምጠዋል። ገብተዋል። ከዛ ራእይ ሲመለሱ ደግሞ ሰዎቹ church ውስጥ በቡድን እየተጣሉ እየተከሳከሱ ባሽሙር እግዚአብሔር ሆይ አንዳንዶች አሉ እያሉ ባሽሙር ይጠዛጠዛሉ። ላይ ግን ሲያቸው በእግዚአብሔር ቀኝ ቁጭ ብለዋል። ስለዚህ ይሄ ቡድን ግራ የሚያጋባ አካል ነው። ይሄ ቡድን ታች በድካም ላይ perfect ሆኖ የሚኖር ቡድን። ይሄ ቡድን ታች በብዙ ግድፈት ውስጥ በብዙ ግራ መጋባት ውስጥ ያለ ነው። ላይ ያለምንም ግራ መጋባት ተዘልሎ የተቀመጠ ህዝብ ነው ይሄ ህዝብ ማለት ነው። ስለዚህ ክርስቲያን ቤተ ክርስቲያን ማለት ይችላል እንጂ ዝም ብሎ ማንም መጥቶ የሰራዊት ጌታ እግዚአብሔር እንዲህ ይላል ደመስስሃለሁ፣ ፈጃለሁ የሚለው ዝም ብሎ የሆነ ስብስብ አይደለም አይባልም። ዝም የቀበሌ ስብሰባ ላይ፣ የትምህርት ቤት ስብሰባ ላይ፣ የድርጅት ስብሰባ ላይ ፈጃለሁ ይባላል። ታዲያ እንዴት ነው እኛን የምትሉን ማለት? አንዳንድ ጊዜ ይገርመኛል። ሰው አለቅን አለቅን፣ የእግዚአብሔር መላእክት ይታዩኛል፣ እየገቡ ነው፣ ሰይፍ ይዘዋል፣ ዛሬ ዛሬ የሚተርፍ ሰው ያለ አይመስለኝም። አይታችኋል፣ ቪዲዮ አይታችኋል፣ VCD አይታችኋል። መጽሐፍ ቅዱስ ላይ የእግዚአብሔር መላእክት የዳኑትን ነፍሳት የሚያግዙ፣ ማገዝ ማለት እኮ ይደክመሃል ማለት ስለሚደክም ነው የሚያግዙ እንጂ ብርቱ ከሆንክ አይላኩም። የሚያግዙና የሚያገለግሉ መናፍስት ናቸው ነው የሚለው እንጂ የሚገላግሉና የሚያግዙ ነው የሚለው። እያጋዙ የሚያወጡ ነው የሚያግዙ። ይጠብቃል አይላላም።
እኔ ያሳዘነኝ ምን ታውቃለህ? ትልልቅ ሰዎች እሱ VCD ላይ ታል ወንበር ስር ገብተው ወንበር ትልልቅ ዋይ ዋይ፣ አንዳንዱ ጭንቅላቱን ይዟል። ለምን ልጁ ሰይፍ ሰይፍ ይታይ። Okay፣ መላእክት አይሲስ አይደሉም ሲጀምር ገብተዋል። መላእክትና አይሲስ መለየት አለባቸው። እንዲህ ብለው ወንበር ስር እኔ ልጁን አደነኩት። ሕፃን ነው፣ ያስለቅሳል። እሱ ትልቅ ሰው ትልልቅ ሰው ዋይ ዋይ ዋይ። ይህን ነው ለስህተት አሰራር አሳልፎ ሰጣቸው የሚለው። ለስህተት አሰራር በብዙ ቦታ የምናየው ነገር ቤተ ክርስቲያን አደጋ ላይ እንደሆነች ለስህተት አሰራር ተላልፎ የሚሰጡ ነገሮች አሉ።
ቃልህን እወደዋለሁ።